ቤተሰብ፣ የዛሬ የአብርሽና የሩታ ቪዲዮ እንዴት አያችሁት? እኔማ እርቅ እርቅ እየሸተተኝ ነው። እርቅ እርቅ እየሸተተኝ ነው። ያውም በስንት መከራና በስንት ስቃይ ጋሽዬ ከታገሉ በኋላ ማለት ነው። ጋሽዬማ ትንሽ የከፋቸው ነው የሚመስሉት ማለት ነው። እናም አብርሃም ዛሬ ተናንሶ እንግዲህ ይቅርታ ጠይቀዋል ማለት ነው። ሩታዬም እንግዲህ በዚህ በመጣሁበት አልቀርም፣ ቤተሰቦቼ ለእኔ የሚጨነቁትን በክፉ ቀን ከእኔ ጋር የሆኑት ሄጄ እንግዲህ ለነሱ መንገር አለብኝ ብላለች። ነገ romantic ነው ወይስ እንዴት ነው? በደንብ አድርገን የምናወራበት ይሆናል ማለት ነው። ሌላኛው ለምለም የተርቢ እንግዲህ አንድ የ YouTube channel ከአይኔ ውር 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 እያለ ነው ብላለች ማለት ነው። እያንዳንድሽ እንግዲህ የማዳምዬ ሩዝ በደንብ አድርጋችሁ ከላይ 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 ብላችሁ የበላችሁ በሙሉ እንደፈለጋችሁ አፋችሁ ስትከፍቱ እንግዲህ ጉድ ሊመጣ ነው። ቤተሰብ፣ እያንዳንድሽ ተጠንቀቂ ነው የምለው ማለት ነው። ሌላው በሶስተኛ ይዤ የመጣሁት እንግዲህ ዛሬ ዳዳ የውፍዬ የ YouTube channel የገዛው ልጅ ጉድ አምጥቷል ማለት ነው። በእርግጥ እኔ ትላንትና ቀድሜ ሰርቼ ነበረ ማለት ነው። የ YouTube channel ኡን አግኝቼው አውጥቼው ነበረ ማለት ነው። እና በሱንም በደንብ አድርገን የምንሄድበት ይሆናል ማለት ነው ውዶችዬ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። መግባታችሁ ካልቀረ like ለምን አታደርጉ? ምንድን ነው ችግሩ? ለምንድን ነው እኛን የማታበረታቱን ማለት ነው? የእውነት ዛሬ ብዙ ሰው እኔ ቤት ገብቶ like ሳያደርግ ይወጣል። ለምንድን ነው እኛ እውነት ስናወራ የማይወድላችሁ? ሲቀጥልስ እኛ እውነት ስናወራ የ YouTube ቻናላችን ሪፖርት እያደረጋችሁ እኛን ልታጠፉ የምትፈልጉት ለምንድን ነው? ለምንድን ነው የአረብ ሀገር ሴቶች፣ የአረብ ሀገር እህቶቻችሁ ልታጠፉ የምትፈልጉት ማለት ነው? የእውነት በጣም ስለገረመኝ ነው ማለት ነው። እናም like አድርጉ፣ አበረታቱኝ። እኔ share አድርጉልኝ ብዬ አይደለም እየለመንኳችሁ ያለሁት፣ like አድርጉ። Like ለእኔ ስለሚያስፈልገኝ ማለት ነው። እንዲሁም subscribe ሳታደርጉኝ የምትከታተሉኝ ካላችሁ subscribe አድርጉ ነው የምላችሁ ማለት ነው። ወደ መጣሁበት ወደ ገደለው ስገባ እንግዲህ ዛሬ አብርሽና ሩታ መጥተዋል ማለት ነው። ጋሽዬ በርበሬ አጥኑልኝ እያልኩኝ ነበረ፣ ግን አልታጠኑም ዛሬ ማለት ነው። እውነት ለመናገር በሚገርም ሁኔታ አብርሃም ይቅርታን እየጠየቀ ነበረ። በቃ ከኔ ጋር አብረሽኝ ኑሪ፣ እኔ ልጅ የሚባል ነገር የለም፣ የኔና የአንቺ መለያየት የብዙ ሰዎችን ያስደስታል እንጂ ብንለያይ የሚያስከፋው ሰው የለም። ያልሆነ ውሸት የሚያደርሱልሽ በሙሉ ትክክል አይደሉም እያለ ነው አብርሽ ማለት ነው። ሩታዬም እንግዲህ እንደሰማችኋት አሁንም አልገባህም፣ እኔ የምፈልገውን ነገር አልገባህም እያለችው ነበር ማለት ነው። የእውነት እኔ ሩታዬ የሆነ ውስጧ ላይ የሆነ ነገር ያለ ይመስላል በብሶታ ያው ስትናገር ማለት ነው። ጋሽዬም እንዳያችሁ በጣም ደክመዋል። እንግዲህ ተይ ተመከሪ፣ ከዚህ በፊት መክሬያችሁ ነበረ፣ የማንም ወሬ የማንም ውሸትን አትስሙ ብዬ ለሁለታችሁ መክሬ ነበር። አሁንም ልጄ እባክሽ ተመከሪ። እኔ ሴት ልጆች አሉኝ፣ ወንዶች አሉኝ። ከልጆቼ መካከል አንደኛዋ አንቺ ነሽ የምወድሽ፣ ደግሞ መርቄሻለሁ። ከልጄ ሕይወት ውስጥ ስትገቢ፣ ቤቴ ስትገቢ መርቄሻለሁ አሏት ማለት ነው ጋሽዬ። ሩታዬ የኔ ጀግና የኔ አንበሳ ማለት ነው። አዎ ጋሽዬን ማለት ጋሽዬን ማክበር አለብሽ ማለት ነው። ነጌማ እውነቴን ነው የምላችሁ ታርቃችሁ romantic የሆነ ቪዲዮ ነው የምንፈልገው ማለት ነው። ነጌማ ምርጥ ቪዲዮ ነው። በቃ ታርቀው እንዴት ነው ቤተሰብ ከቤተሰቧ ጋር የማትመጣ ነው የሚመስላችሁ? እኔ ግን ደስ የሚለኝ ማለት ነው ጋሽዬም አብርሃምን ቀጥ ብለው ወደዛ ሄደው ወደ እነዛ ወደ ወጠጤዎቹ ማለት ነው ሄደው እንግዲህ ከዛ ቢያመጧት ደስ ይለኝ ነበር። ለምን መሰላችሁ ይሄን ያሰብኩኝ? አንዳንድ ዘረጦና ዝርጥርጥ ነጌ ልብሷን ይዛ ብትመጣ እርግጠኛ ነኝ ለምነሽ ገባሽ ለምነሽ እንደዚህ አልሽ እንደሚሏት ስለማቅ ማለት ነው። እኔ ሩታ የማንም አፍ መክፈቻ ልትሆን ስለማልፈልግ እባክህ አብርሃም እንዲያው ከሰማኸኝ ማለት ነው ሄደህ ባለቤትህን በክብር ሻንጣዋን ይዘህ እንግዲህ ቤተሰቦቿን ይቅርታ ጠይቀህ ወደ ቤትህን አስገባ ነው የምለው። ከዛ በኋላ ታርቃችሁ ሰላም አውርዳችሁ romantic የሆነ ቪዲዮ ሰርታችሁልን ኑ ነው የምለው ማለት ነው። ስለ እነሱ ጉዳይ እዚህ ላይ ያበቃለሁ። ሌላው ለምለም ዛሬ ስላስጠነቀቀችው ዩቲዩብ ነው ማለት ነው። ብዙዎቹ ለምለምን እየሰደቡ ይገኛሉ ማለት ነው። እንግዲህ አንድ የዩቲዩብ ቻናል ከአይኔ ውርውር እያለ ነው፣ ከአይኔ እየገባ ነው እና ሶስት አይነት strike ልካለው ብላለች ማለት ነው። ብዙዎቻችሁ እንዴት ምናምን እያላችሁ ነው። አብርሃም እየጠራችሁ አብርሃም ስንት ብለነው ስንት ብለነው አንድን ቀን እንደዚህ አይነት ክፉ ነገርን አስቦ አያውቅም። ለምለምም እንደዚህ አይነት ነገር የምታስብ ልጅ አይደለችም። ለምን መሰላችሁ? ከዚህ በፊትም አንድ የዩቱብ channel strike ልካ አዘግታለች። የማማ ጨቤ የዩቱብ ቻናል ማለት ነው። ለምንድን ነው እሷን strike የላከችባት? መጥፎ ነገርን ስለተናገረች፣ ወንድሟ ብሩክን ሰው ገሎ እስር ቤት ገብቷል ብላ ያልሆነ ነገርን ተናግራ የዩቱብ ቻናሏን አሳጥታታለች ማለት ነው። አሁንም እርግጠኛ ነኝ የማይረባ ወሬ ያወሩ ሰዎች ሳይሆን የዩቱብ ቻናላቸው ልታዘጋ የምትፈልገው እሷ እንደዚህ በቤተሰቦቿ መጥፎ ነገር የተናገረ ሰው ካለ ወደኋላ አትልም። አዎ፣ በቤተሰቦቿ ለምለም ቀልድ አታውቅም። ለምለምን ብቻ ሳትሆን ማንን ቀልድ አያውቅም። እውነቴን ነው የምላችሁ። ስለዚህ እባካችሁ ዩቲዩበሮች ከኔም ጭምር ማለት ነው የሰውን ክብር ባንነካ ደስ ይለኛል። ለምልዬ አንቺም እንግዲህ ብዙ የተለፋበት የዩቲዩብ ቻናል ነው። የዩቲዩብ ቻናል እውነቴን ነው የምላችሁ ቀልድ አይደለም። ያው ዩቲዩብ ለማትሰሩ ለእናንተ ቀልድ ይመስላችኋል፣ ለእኛ ግን በጣም ከባድ ነው። ስንት መከራና ስቃይ አይተን ነው እኛ እዚህ ጋ የደረስነው ማለት ነው። በአሁን ሰዓት የሚመጡ ዩቲዩበሮች በትንሽ ጊዜ 1000 subscribe ገብተው ሰዓታቸውን ሞልተው ገንዘብ ማስቆጠር ይችላሉ። እኛ በእኛ ጊዜ የነበረ የእውነቴን ነው የምላችሁ 1000 subscribe ለመሙላት አመት ከ6 ወር ጨርሻለሁ እኔ ማለት ነው። 4000 ሰዓት ለመሙላት ስንት ዓመት የለፋው ስንት ዓመት የደከምኩ መሰላችሁ? እና እንደዚህ በቀላል አይደለም የሚመጣው ማለት ነው። ለምለም እባክሽ የማንንም የዩቱብ ቻናል እንዳታዘጊ ነው የምለው ማለት ነው። ይሄ መልእክቴ ነው ውዶችዬ። እናንተም ዩቲዩብ የምንሰራ እኛ ዩቲዩበሮች ስለማንም ክብር ዝቅ ማድረግ የለብንም ማለት ነው። እኛ የ30 ደቂቃ የ20 ደቂቃ የሚሰሩ ቪዲዮቸው እንጂ የእነሱ background ምንም የምናውቀው ነገር የለም ማለት ነው። በመሰለኝና በደሳለኝ አንዳንድ ጊዜ ስም የምናጠፋው መጥፎ ጥላሸት የምንቀባው ነገር አለ ማለት ነው። ከዛ ነገር ደግሞ ቆጠብ ማለት አለብን ማለት ነው። ሌላው ደግሞ ወደ ሶስተኛው ወደ እፉዬ ነው። እፉዬ እንግዲህ ህያብና ኤፍሬም ወንጀለኛ ለማድረግ ወይም ደግሞ የዩቱብ ቻናሏን እንዳጠፉባት እንዳበላሹባት ነበር ስትወነጅላቸው፣ ስማቸውን ባትጠራም ስትወነጅል የነበረው ማለት ነው። ነገር ግን የዩቱብ ቻናሏ ሽጣው ነበር። በሸጠችበት እኔ አግኝቼ የዩቱብ ቻናሉ ትላንትና ጠዋት አምጥቼው ነበር። ብዙ ሰው አይቶታል ማለት ነው። ዛሬ እንግዲህ ወጥቶ ዳዳ ያለውን ነገር እንዳለ ተናግሯል ማለት ነው። ውዶችዬ የዩቱብ ቻናል የምትሸጡ የሰው ስም የምታጠፉ ወደ ራሳችሁ ተመለሱ። አሁንም አላችሁ የራሳችሁ የዩቱብ ቻናል ሽጣችሁ ዩቱብ የገሌ ወሰደው ዩቱብ እንደዚህ ተደርጎብኝ ነው እያላችሁ የምትዋሹ ማለት ነው። በእርግጥ እኛ የዋሆች ስለሆንን እኛን ስለምናሳድጋችሁ ነው እንደዚህ አይነት ሀረካት የምታመጡት ማለት ነው። እናም እፉዬ ዛሬም ላይ ራሱ እኔ ለቤተሰቦቼ እንትን እላለሁ እጠቅማለሁ፣ እኔን ተውኝ፣ ለምንድን ነው እኔን ለመጣል የምትሞክሩት እያልሽ ነበር ማለት ነው። ራስሽን ለመጣል የፈለግሽው አንቺ ራስሽ ነሽ። እውነታውን ተናግረሽ ብትመጪ ማንም ሰው subscribe ያደርግሻል። ምክንያቱም ታዋቂ ነሽ፣ ከታዋቂ ዩቲዩበሮች ታይተሻል ማለት ነው። እንደዚህ ዋጋ የከፈሉልሽ ብሩኬ ኤፍሬምን ማመስገን ነበረብሽ። ምክንያቱም እሱ ነው ወደ social media እንድትመጪ ያደረገሽ ማለት ነው። የዩቱብ ቻናል የከፈቱት ኤፍሬም እና ብሩክ ነበሩ። ስለዚህ ማመስገን ሲገባሽ አብረውኝ የነበሩ አብረው የበሉኝ አብረው የበሉ ናቸው፣ ከኔ ጋር የነበሩ ናቸው እኔን ለመጣል የሚፈልጉት ምናምን እያልሽ ስማቸው ለማጥፋት ፈልገሽ ነበር ማለት ነው። አንዳንዶቻችሁ የእውነቴን ነው የምላችሁ በጣም አመድ አፋሽ ናችሁ። በቃ አመሰግናለሁ የሚባል ወሬ የለም በእናንተ ማለት ነው። እምብሪሪሪ ከኛ ዩቱበሮች እኮ የሚያመልጥ ጉድ እኮ ምንም ነገር የለ። እኔ የመጀመሪያ ጽጌ ሮያል ቻናሌ አብርሃም ወሰደው ስትል የመጀመሪያ ጎርጉሬ የዩቱብ ቻናሏን ያገኘሁት እኔ ነኝ። ቪዲዮም የሰራሁበት እኔ ነኝ። ተሽጧል እንጂ ይሄ የዩቱብ ቻናል አልተወሰደም፣ ማንም አልወሰደባትም፣ ሽጣዋለች ብዬ የተናገርኩት እኔ ነኝ። ቪዲዮም የሰራሁት እኔ ራሴ ማለት ነው። ስለዚህ ከኛ የምታመልጡት ነገር ምንም ነገር የለም። በተረፈ ሰላማችሁ አላህ ያብዛልኝ። Bye like።